ሩታ ልጇ ወረደባት። በጣም ያሳዝናል ማለት ነው። አይዞሽ ፈጣሪ ያበርታሽ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደዚህ መጣችሁ። ወደዚህ ቻናል አዲስ ነውና አበረታቱ። ስለምታበረታቱኝ አመሰግናለሁኝ። እንግዲህ ዛሬ ስለ ሩታ፣ ስለ ሄሉ፣ ስለ ፍቅር ነው የማወራው ማለት ነው። እንግዲህ በሰሞን እንደምታወቀው ለምለም ጉዳቸውን እያወጣችባቸው ነው። በጣም እየፈሩ ነው። በጣም ማለት ነው። በቃ በጣም እየፈሩ፣ በጣም እየተንቀጠቀጡ ለምን እንደዚህ ይሆናል እያሉ ያው እንደምታውቁት story ላይ የሚመልሱም አሉ። ሀይሚ ናት በጣም አንቺ ቅናታም አንቺ እንትን ብላ ለምለምን የተሳደበ እስካሁን እንጂ ሌሎቹ ብዙም አይደሉም ማለት ነው። እና ያው እንግዲህ በጣም ፈርተዋል። እና አንዷ ሶስት ልጅ ያስወርዳለኝ ብላ እንትን ስትል ከዛ በኋላ ግማሾቹ ሩታ ናት፣ ግማሾቹ ደግሞ ሄሉ ናት፣ ግማሾቹ ደግሞ ፍቅር ናት እያሉ ያው እንግዲህ እንደሚታወቀው ፍቅር ስለ ፍቅር እንኳን በሌላ ቪዲዮ እመጣለሁኝ። ፍቅር ባሌ እንትን ያኔ ፍቅረኛዋ ልጅ ያለን ብሎ መጣ። በጣም ነው እኮ የሚገርመው። ቆይ የእስካሁኑ ማስመሰል ግን ምንድነው? ለዚህን ያህል ለምንድነው ስታስመስሉ የነበሩት አልገባኝም። የዚህን ያህል ውሸት፣ የዚህን ያህል ማስመሰል ለምን አስፈለገ? እውነት ለመናገር እና ሩታ ደግሞ ትናንትና ያዙ ልቀቁኝ ስትል ነበረ ማለት ነው። እንዴ ማርገዝ እንደዚህ ህፃን ልጅ ያደርጋል እንዴ? ጉድ እኮ ነው። እንጣጥ ፍርጥ እንጣጥ ፍርጥ ስትል ነበረ ባሏን እንትን ምንድነው ባሏን ትላከው ሽማዋ ጋራ ማለት ነው። እና ማናት እንደዚህ ስታደርግ ከዛ ሄሉ ናት ያስወረደችው እያሉ መቼም ስሟ በቃ እንትን ይላል። አሳዘነችኝ እውነት ለመናገር እውነት። ከዛ በኋላ መኪና ገዛች ሲሉ ደግሞ እሷ ናት 4,500,000 ብር ሚሊዮን የገዛችው መኪና አሉ ማለት ነው። ከዛ በኋላ ደግሞ እሷ ናት ያስወረደችው እያሉ እሷ እንዲሁ በቃ ጥምድ ያደረጓት ማለት ነው። እሷ እኮ አንቺ ለምን የምትበይ ደግሞ ማለት ነው አናደደች። ለምን የምትበይ እውነት ለምን አትናገሪም? እከሌ ነው እከሌ ነው እየተባለ ለምን እንትን አይባልም? እውነቱን ለምን ስም እየጠራሽ እውነቱን ለምን አትናገሪም? ትናንትናማ ያወረደችባቸው የለም ማለት ነው። እና እንዴ መኪናም ገዛች ሄሉ፣ ልጅም ማስወረደች ሄሉ። አይደብራችሁም እንዴ? ይሄ በዝም ብላችሁ ያላችሁ ጥላቻችሁን እንትን የምትሉት በጣም ማን ነው ግን ያስወረደው? ያስወረደው እንግዲህ ፈጣሪ ነው የሚያውቀው። ከዛ ሩታም ልትሆን ትችላለች። ምክንያቱም ማርገዟ እስከ የት ታወቀና ነው ሲጀምር ማለት ምክንያቱም እሷ ወጠጤ ናት እሷ ሲጀምር ማለት ነው። ቀልብ የላትም ሲጀመር፣ የሴትነት ክብር የላትም ማለት ነው። እሽኮለሌ እያለች ከአስር ወንድ ጋራ እሽኮለሌ ነው የምትለው። በቃ ባሏን አስቀምጣ ባልዮ አብርሽማ በጣም አሳዝነኝ እውነት ለመናገር። ከዛ ሌላ ደግሞ ስለ እንትን አወራች ማለት ነው። አንቺ ማትረቢ መልክ አለሽ ምን አለሽ? አዎ እኔ ስለዛማ እንዶ እንኳንም ለምለም ሰደበችልኝ ማለት ስለ ፈኪ ማለት ነው። አንቺ እንዴት ክብር የለሽም ልሽ አንቺ መልክሽ ታምሪያለሽ ምትያለሽ ልሽ የምትለጠፊው። ቆይ እኔ አንደኛ እኔ ያሳፈርሽኝ አንቺ ነሽ። ግግም በቃ ወድሃለሁ ወድሃለሁ ግግም አነጋገርሽ እኝክ አነጋገርሽ እንትን በቃ አታፍሪ እንዴ ምን ሆነሽ ነው? እንዲሁ ነው በቃ አንድ ሰው እኮ ሲያወራ የሆነ ነገር ይኖረዋል። ገባችሁ አይደል? የሆነ አባባል የሆነ ነገር አለ የሆነ እሷ እኮ ዝም ብላ በቃ ወድሃለሁ ወድሃለሁ። እሱ ደግሞ ምን አላት? አልወድሽም በቃ ከአሁን በኋላ ከህይወቴ ውጭ አልፈልግሽም ማለት በጣም አረከሳት ማለት ነው። አናደደኝ። እና እሷ አይደለም እሱማ ምን ያድርግ በቃ እሱ ሙጭጭ አለችበት። እሷ ናት ያናደደችኝ። ኧረ እባክህ ኧረ እባክህ ይክሩን ታቂ ታያለሽ፣ አገባታለሁ ሚዜ አድርጌ ነው እሷን ማገባት። በ4 አመት እኔና እሷ ስንት ነገር እንዳሳለፍን ታውቂያለሽ አታውቂም? አላውቅም። እሱማ ግን አንተን አታገባትም አትወዳትም እያለኝ ግዴታ እኔን አግባኝ። አይደብርሽም እንዴ አንቺ ሆነ ክብረ ቢስ ነሽ። ሆነ በፊት እኔ በጣም አከብርሽ ነበር፣ ግን አሁን በጣም ክብረ ቢስ ነሽ። አህሙ ራሱ ማለት ነው እሱ እየወደደሽ አንቺ እንደዛ እንትን ያልሽ ማለት ነው። አንቺ ክብረ ቢስ፣ ክብር የሚባል ነገር አይወደድሽም ማለት ነው። አሁን እሱ ምን ያድርግ በቃ እንዴ በባለፈው እንደዛ ደረጋ ስትሉ እንጣጥ እንጣጥ ስትሉ በሌላ ጊዜ መጥቶ በቃ እሺ ይቅርታ ብሎ ሰላም አላት። አሁን እየወጣ በቃ እኝኝ ትላለች፣ እየወጣ እኝኝ እንዴ እሱ ደግሞ እኔ የምወደው በቃ እንትናን ነው፣ እኔ የምወደው ኢክሩን ነው። ስለዚህ አርፈሽ ተቀመጭ ሲላት ኧረ እባክህ እኔን ነው የምታገባኝ። እስኮ አንቺ ፍረት የሚባል አታፍሪም እንዴ? ቆይ እንዴ ትንሽም ትንሽ የሚባል እፍረት የሚባል ነገር አለ እኮ፣ እፈሪ እንጂ ምን ሆነሽ ነው? ነውር አይደል እንዴ? የዚህን ያህል ራስን መጣል ለምን አስፈለገ እንዴ? ክብርሽን ለምን ጣልሽ? አታፍሪም እንዴ? እንዴ የዚህን ያህል መውረድ፣ የዚህን ያህል ፈጣሪን አሁን እኮ እወዳት ነበረ፣ ግን እሷ ስለማትወዱ ምንም ማድረግ አይቻልም። በቃ ነገሮችን ተው። አሁን እየተሰደበ ክብሯን እያጣ ነው። አያችሁ ወንዶች የሚወድን ሳይሆን የምንወደው ነው እኛ የምንሮጠው እና ለዚህ ደግሞ ዋጋ ያስከፍልናል ማለት ነው። ገባችሁ አይደለም? እኔ በጣም ነው እኔ ተሰማኝ ማለት የተሰማኝ አንደኛ እሷ ጥፋት አለባት፣ ግን ደግሞ እሱ እንደዛ አላውቅልሽም ብሎ ማመነጫጨቅ በቃ እንደዛ ክብርን በሚነሳ መልኩ እንደዛ ምንጭጭቅ አድርጎ መናገር አልነበረበትም። እውነት ለመናገር በጣም ያሳዝናል። እግዚአብሔርን በጣም ያሳዝናል። በጣም በጣም አስነዋሪ እና በሄሉ እና ሄሉ አይደለችም እና ሄሉ ናት ያስወረደችው እያሉ በቃ እንጥጥ ፍርጥ እያሉ ነበር። ከዛ ደግሞ ሄሉ እሺ ትግዛ ችግር የለውም መኪና መግዛት ምን ብርቅ ነው እንዴ? ትግዛ ችግር የለውም normal ነው አዲ ችግር የለውም። መኪና መግዛት ይሄን ያህል እንትን የሚያስብል ነገር አይደለም እውነት ለመናገር ግን እሷ ናት እንዴ ስም ለምለም ስም አንቺ ነሽ ልሽ የምታስወርጅ ብለሽ ለምን ስሟን አልተናገርሽም? እሷ እኮ እየተጠላይ እኮ ነው። እሷ አሁን እየተጠላይ ነው ማለት ነው። እንትና ማናት ሄሉዬ ማለት ነው። ሄሉ እየተጠላይ ነው እንዴ! እንደዚህ ለምን ታደርግ? እንደዚህ ለምን ታደርጋላችሁ? ተው እንጂ እንደዚህ አይደረግም። እውነት ጉድ እኮ ነው። አንቺ ምትና ምለምለም ማለት ነው። መናገር ካለብሽ እውነታውን ተናገር እንጂ አለበለዚያ ዝም ብለሽ እከሌ ናት እከሌ ናት እከሌ ነው እከሌ ነው እያልሽ እንትን ማለት የለብሽም። ይሄ ደግሞ ጥሩ አይደለም። ምክንያቱም እሷ ትጎዳለች። አሁንም እንደው በቃ እሷ ናት እሷ ናት እሷ ናት እያሉ እንትን አሉ ማለት ነው። በቃ ወረዱባት፣ እውነት ለመናገር ወረዱባት። ግን እሷ ትሆን አትሆን እሷ አልተናገረችም፣ ለምለም አልተናገረችም። ግን እድሏ ስለሆነ አሳዘነችኝ እውነት እንዴ። ስለዚህ የምታደርገው አንቺ ለምለም ስትናገሪ በግልጽ ስማቸውን እየጠራሽ ተናገሪ፣ ሰውን አታወዛግቢ ለማለት ያህል ነው እንጂ ሌላ ነገር አይደለም፣ ሌላ ነገር አይደለም። እና ሩታ ማለት ነው አቤት አሁን እንግዲህ thumbnail እያያችሁ ትሳደባላችሁ። ልጇ ወረደባት ስለ አንቺ እንትን አንቺ እንትን እያላችሁ ነው የምትሳደቡ። እኔ ነገሩ ብትሰድቡ ለእኔ ምንም አይመስለኝም። ምክንያቱም እናንተ ልጥፍ ናችሁ ማለት ነው እናንተ የምትሳደቡ ሰዎች። ምክንያቱም እነሱ በቃ በእኛ በህይወታችን እኛን ምንድን ነው ያሉት እኮ የአረብ ሀገር የሚመጡ ሰዎች እኮ መምተኛ ናቸው፣ ቀውስ ናቸው፣ አይምሮ የላቸው፣ አይምሮ መምተኛ ናቸው እኮ ነው ያሉት እኮ። አያማቸዋል እንዴ? በእነሱ እኛ እነሱን subscribe like share በማድረግ ስላበረታታናቸው support ስላደረግናቸው እነሱ በቃ አሩብንን ማለት ነው። አሩብን ማለት በጣም ነው ያበዙት ማለት ነው። ጭራሽ እንደዚህ እያሉ እነሱን እየሄዳችሁን ትላላችሁ። እኛ ግን ጀማሪዎች ነን፣ ብታበረታቱ ምን ችግር አለ? አበረታቱን። እኛ እነሱ ከደረሱበት እኛ ስለምን አንደርስም? ምን ችግር አሉ ብታበረታቱን? እንዴ አበረታቱን ስንል እናንተ ያገባችሁ ጊዜ የህዝቡ ሽንት ቤት ማጣም እንዴ አይከብድም እንዴ? በጣም እኮ ነው የሚከብደው። ስለዚህ አበረታቱና እና ተሳደቡ ውዶቿ ተሳደቡ፣ ግን አበረታቱኝ። እሺ ብትሳደቡ ችግር የለብኝም። እኔ ግን እውነት እያበረታታችሁ ስለሆነ አመሰግናለሁ። ግን ሰዓት እንዲሰጥ ማለት ነው እስከ መጨረሻው እዩልኝ። እውነት ለመናገር ሰዓቱ ገና ነው። በቅርቡ ደግሞ ወደ ሀገር ሊሄድ ነው። እባካችሁ አበረታቱኝ ውዶች፣ አበረታቱኝ እንጂ አጨክኑብኝ። እውነት በንማ ጨክኑ እንጂ አበረታቱኝ። አሁን ሀገሬ ስሄድ እንደው ከባለ ጋር ልጥፍጥፍ እያልኩ እመጣላችኋለሁ። መቼም ሰው እንደዚያ ነው የሚወደው። እንግዲህ ምን ይደረጋል፣ ምን ይደረጋል። ግን ደግሞ ሚዲያ ወጣ ትዳር አይበረክትም ይላሉ። እሱን እኔ አላውቅም። እንግዲህ እናያለን። ድሮ ከቤተሰብ ጋር ከሆነ ቤተሰብ ጋር ወይም ከወንድሜ ጋር ወይ ከእህቴ ጋር እሰራላችኋለሁ። እሺ ባህሌን ማውጣት ከፈራው እንኳን ማለት ነው። አንቺ አሮ እይታርፈሽ ተቀመጭ የምትሉ ሰው ማርጀት እኮ ጸጋ ነው ማለት ነው። ዛሬ የሚያረጅ እየጠፍቶ መስሎኝ ነው እንትን እየተቀጸፉ ያሉት። ምናችሁ ነው እንዴ? ሰው እንጂ ቤተሰብ ተው እንጂ።
እየተሳሰብን። ስለዚህ ትልቅ ሰው ምንም ችግር የለውም። ምንም የሚያመጣው ነገር የለም ማለት ሁሉም የሚኖረው የራሱ የራሱን ህይወት ነው ለማለት ያህል ነው። ቤተሰብ ስለምታበረታቱኝ አመሰግናለሁ። በላይ እስከመጣ መልካም ቆይታ።